ዛሬ ዛሬ ዛሬ። የተወደዳችሁ አድማጮቻችን ወደ ፕሮግራማችን ተመልሰናል። ተወዳጆቹ የጥበብ ነገስታት ደራሲና ዳይሬክተር ቅድስት ይልማና ተወዳጇ ተዋናይት ስመጥሯ ተዋናይት ድርብ ወርቅ ሰይፉ ማማቸሬ በስቱዲዮአችን ላይ ሲያላቅሱን እዚህ ድረስ ደርሰናል። ከመዝጋታችን በፊት እውነት እውነት እንዳያመኝ የሆነ ነገር መናገር እፈልጋለሁ። ጋሽ ይልማ የተትረፈረፈ ገንዘብ ኖሯቸው አይደለም። በሹፌር ደሞዝ በረዥም ጊዜ saving የተሰራ ሀብት ነው። ግዴለም ከልጄ ህልም አይበልጥም ብለው ህልሟ ላይ የዋሉት ያላቸው ከተረፋቸው አይደለም፣ ከተተረፈረፈባቸው አይደለም።
ካላቸው።
እሳቸው ግን ልጃቸው ላይ ሲሰሩ ልጃቸው አገር የምትሰራ ልጅ ማሳደግ የቻሉ አባት ናቸው እና በጣም ትልቅ ክብር ይገባል። ለልጆቻችሁ ህልም የምትኖሩ እናቶች፣ አባቶች፣ ወንድሞች በአጠቃላይ በያላችሁበት ምስጋናና ክብራችን እንዲደርሳችሁ እንፈልጋለን። ከዚህ በላይ ስለ ጋሼ ይልማ ካወራን ብዙ የምንቀጥል አይመስለኝም።
አዎ፣
ከፍተኛ ለቅሶ፣ ከፍተኛ እምባ ነው እያየው ያለሁትና ኪዲ በጣም እድለኛ ነሽ።
የደስታ።
ሀገራችን በጣም እድለኛ ነች። የእውነት ስለ እረኛዬ እናውራ ኪዲ።
እረኛዬ እንዴ፣ እረኛዬ ሸዬ እረኛዬ
ስለ እረኛዬ ያው እንዴ ድርብዬ ደግሞ ታወራ እንጂ
እኮ እረኛዬ
አዎ
ድርብዬ ታወራ። ስለ እረኛዬ
እረኛዬ።
ኮርስ።
አውርተሻል በደንብ፣ ግን ቅድም ጀምሬ ነበር አንቺ ባነሳሽው የዛሬ 4-5 ዓመት ያወራሽ እንዴት ትሆኛለሽ፣ እንዴት ትችዋለሽ፣ የእሳቸውን የሙልዬ እናት ሆነሽ እንዴት ትሰሪያለሽ፣ ግድ የለሽም ቆይ ምናምን ብለሽ እንደፎከርሽ ተሳክቶልሻል። የእውነት ግን አያት ነሽ ስትባይ፣ የሙልዬ እናት ነሽ ስትባይ በዚህ መጠን ማማቸሪ እናስበሻቸው ነበር? የእውነት?
እውነት ነው። የዛሬ 6 ዓመት ሸውዬ መድረክ እየሰራን እኔ ኪዲን በአካል ተገናኝተን አናቅም ነበር።
እሺ።
ከእረኛዬ በፊት የሚገርማችሁ አድናቂዋ፣ አክባሪዋ፣ የስራዎቿ አክባሪ ነኝ። በአካል እንኳን ከዛ በፊት እንዴ ወጥተዋል፣
ከዛ በፊት መጥቶ ነበረ፣ ረቡዕ ወጥቶ ነበር ከዛ በፊት።
አዎ አዎ፣ ስሟማ ይታወቃል።
ብዙ ስራዎቿ ወጥተዋል። በጣም በጣም ነው የምወዳት። በቃ እጅግ በጣም ነው ማከብራት እና የደወለችልኝ ጊዜ ልነግራችሁ አልችልም። ሸውዬ ታስታውሻለሽ፣ ጉድ ብዬ script ኡ ሰጂ ተብዬ ተቀብዬ መጥቼ backstage ከነሸውዬ ጋራ ነው ቅድስት ይልማ cast አደረገችኝ።
አዎ አዎ፣ ያን አዎ፣ በደንብ። አዎ
ወይኔ ጉዴ ብዬ፣ ምክንያቱም ደግሞ የእሷ actor ልሆን ነው። እሷ እጅ ላይ መግባት እውነት መታደል ነው።
በጣም
ይሄ እንዳያችሁት ነው። ፊልሜ ዳይሬክተር ነው።
ትክክል።
ይሄ ሁሉ ባለሙያ ተሳክቶለት እዛ ላይ cast የተደረገ effective ሆኖ character ኡን የተወጣው በዳይሬክተሯ በቅድስት ይልማ ነው። ጀግና ናት። እንቅልፍ የላትም። ያሰበችውን ሳታሳካ እኔ ሲደክማት እንኳን አይቼ አላቅም። እኛ ይደክመናል።
አዎ
እና ያ script እጄ ከገባበት ጊዜ ጀምሮ እውነት ለመናገር እንደ actor ያው እችለዋለሁ።
አዎ አዎ
ምክንያቱም በጣም ስጋት ነበረብኝ እና ያ ሁሉ ስጋት ጠፍቶ እኚህ ሴትዮ በአካል ስጋ ለብሰው የምታዩዋቸው እኔ እንኳን እውነት አንቺ ለማለት እንኳን የሚከብዱ አንቱ የሚባሉ ሴትዮ ከውስጤ ያስወጣቻቸው እንግዲህ እሷ ናት።
አዎ፣
የእሷ ጀግንነት ነው፣ የእሷን እንትን ነው፣ የእሷን ድካም፣ የእሷን ብቃት ነው እኔ ላይ የታየው ማለት ነው። ማንም actor የዳይሬክተሩ ውጤት ነው እና እረኛዬ ላይ እንደው cast ባልደረግ ምን ይውጠኝ ነበር እላለሁ አሁን ላይ እውነት ለመናገር።
እውነት ነው።
ትክክል።
እና እንዴትም ሆኖ እንግዲህ ተሳክቶ እዚህ ደርሰናል። አሁን በዚህ በአድማጮቻችንም ፊት በእናንተም ፊት ማመስገን እፈልጋለሁ።
የእኔ እናት።
ኪዲዬ ዘመንሽ ይባረክ፣ የልጅሽ እናት ያርግሽና በጣም ነው የምወደው እረኛዬን።
አሜን አሜን።
አይ
እዚህ ድረስ ሁሌ ያነባለሁ፣ ሁልጊዜም ማለት ነው።
የእኔ እናት።
እረኛዬ ከባድ ነው። የታደለ ስብስብ። አሁን ወደዚህ እየመጣን አበበ ባልቻ ብሎኝ ነበረ። እረኛዬ ላይ መካተት መባረክ ነው እና እናቱን ከነ አባታቸው ስም ጠርቶ ማለት ነው እኔ እዚህ ድረስ አቆይቶ እናንተ መሀል አቆመኝ ሲለኝ፣ አቤ እኛ ነን፣ ክብሩ የኛ ነው።
በጣም በጣም
እኛም አንተ ጎን መቆማችን አንዳንድ ስራዎችን ሰው ብቻ አይሰራውም፣ እግዚአብሔርም ይሰራዋል። እረኛዬ ውስጥ ብዙ መልእክት አለ። ለሀገራችን፣ ለእናቶቻችን፣ ለልጆቻችን፣ ለወጣቶቻችን ብዙ እያደረስ ነው ያለ መልእክት አለ። ስለዚህ በእረኛዬ ውስጥ እንግዲህ በሶስቱ ደራሲዎች በዚህ ጀግና ዳይሬክተር ውስጥ አገራችን መልእክት ፈልጋ ነበር በእኛ ላይ፣ እናቶቻችንን አገራችንን የሚመስሉ እናቶችን እኔ ወክዬ መጫወቴ ክብር ነው የሚሰማኝ እውነት ለመናገር። እና 6 ዓመት አይደለም 60 ዓመት አብሬያቸው የኖርኩ ነው የሚመስለኝ። በጣም የሚገርሙ ሰዎች ናቸው። በቃ መሀላቸው መኖር በጣም እጅግ በጣም እና እግዚአብሔር ይመስገን ነው የምለው።
አዎ።
እረኛ አሁንም ቢሆን እንግዲህ አላቅም እንዴት መግለጽ እንደምችል፣ በፍቅር ነው የምወደው።
ይገባኛል።
አድዬ እጅግ በጣም ነው የምወደው።
እሰይ፣ አዎ። አውቃለሁ።
እረኛዬን ስሰራ በ passion ነው የምሰራው እና ከዛ የሚበልጥ ያተረፍነው ቤተሰባዊ ፍቅር በጣም ቆንጆ ነው እና ትልቅ ስራ ነው ለሀገራችን። እውነት እዚህ ሙያ ውስጥ መፈጠሬን እንደው ያመሰገንኩበት አንድ ነገር ሰርተህ ውሃ የሚያነሳ ነገር ሰርተህ ስታልፍ ጥበብን ታመሰግናለህ።
አዎ።
ጥበበኛ ባልሆን የዚህ ስራ አካል አልሆንም ነበረ። ስለዚህ እንግዲህ እረኛዬ ትልቅ ነው። ኪድዬ ድጋሚ አመሰግናለሁ። አድዬ እናንተም እረኛዬ ዙሪያ ላይ እንዲህ ለማውራት ተሰብስበን እዚህ መገናኘታችንን ራሱ አመሰግናለሁ።
አዎ።
ድርብዬ አንቺ ራስሽ እማማ ቸሬ ድርብዬ እረኛዬ እድለኛ ከሚያደርገው አንዳንዴ ሰው መርጠሽ ያረጋል ብለሽም በጣም እማማ ቸሬ ሆነሽ አሳምነሽናል።
ድርብዬ በጣም
የእውነትን ባህሪሽም እማማ ቸሬ ነሽ። ብዙ ሂድዬ ብታስለፋሽም ብታስረጅሽም ያለሽን ነገር ገፋሳትራ ያወጣችሁ ነሽ። ድምፅሽ፣ ቃናሽ በጣም እጅግ ድንቅ የምትገርሚ ተዋናይት ነሽ ድርብዬ።
በጣም።
በዚህ ትልቅ ኩራት ይገባሽ። በተለይ ግን ሀገር የሚያክል ነገር ወክለሽ እማማ ቸሬን ስለመጣሽ እያንዳንዱ ኢትዮጵያ ውስጥ by the way ኢትዮጵያ ውስጥ ብቻ አይደለም ሸውዬ እነግርሻለሁ፣ የውጭ የተወለዱ ልጆች ሁሉ ለምንድን ነው ያን ቦታ ማታሳዩን? ልክ እረኛ ላይ ያለውን ሀገር ኢትዮጵያ ስንመጣ ያን አናየው የሚሉን አሉ።
አዎ አዎ
አሁን እነማያን አይነት አይገባችሁም፣ አዲስ አበባን ብቻ የሚያውቁትና እማማ ቸሬ የጠፋ አያት ሁሉ የሞተብን አያት የጠፋብን ብዙ ነገር አስታውሰሽናል። በጣም በጣም ተክነሽ ነው የሰራሽው። ግን ፊልም ነው ብዬ አስቤው አላውቅም። እረኛዬ ስትተውኝ በእውነት አይደለም ድርብዬ ፊልም ነው ብዬ አስቤው አላውቅም።
አዎ። ድርብን ለሚያውቃት እኔ አድዬ ዋ ዋ
ዋ ወይኔ
የቱ ጋ ይሁን የቱ ጋ ይሁን?
መሬት ላይ አድርጎ የእኔ ጌታ እንዳትሸከመው።
አድማጮቻችን እንግዲህ ስቱዲዮአችን በአበባ እየተንበሸበሸ ነው ከጀመረ
የሚያማምር
በጣም
ጊዜ ጀምሮ። የስቱዲዮ ሰዓታችንን ከጀመርን ሰዓት ጀምሮ አምስተኛ አበባችን ነው። በጣም ትልልቅ የሚያማምሩ እቅፍ አበባዎች የሚገርም ነው።
ዛሬ ብቻ ዛሬ ብቻ አምስተኛ አበባ።
ዛሬ ብቻ የሚገርም ነው።
ወደ አበባው እንመለሳለን።
አዎ
የት
ቅድስት ይልማና ግን ድርብም በግርግር እነሱ ስናይ ደንግጠን በጣም ያማረ ውር አበባ ይዘው ነው የመጡት።
እውነት ነው።
ውብ በጣም የሚያምር ቀይ ውብ አበባ
ከእንግድነት ሌላ አበባ ይዘው ነው የመጡት። ይህን አልተናገርንም ቅድም። እሺ።
እና ድርብዬ ከማማቸሬ ጀርባ ድርብዬን እናያታለን። ድርብና እኔ ረዥም ዓመት stage ላይ ቆይተናል። የበዓል እንግዶች የሚል ቲያትር አብረን እንሰራ ነበር። ድርብ ወርቅ ሰይፉ በጣም ተወዳጅ ሴት ናት፣ በነገራችሁ ላይ በጣም ማለት ነው። ካብዬ ዘርጋው ጀምሮ ዛሬ እዚህ እስክደርስ ድረስ በመድረክ ቲያትሮቿ በተለይ ትዳር ሲታጠር የሚል ቲያትር ነበራት። ለረዥም ዓመት ሀገር ፍቅር የሆነ ብናያት ብናያት የማንጠግባት የሆነ ሴትዮ ይሳካላታል። ከዛን ደግሞ የበዓል እንግዶች ላይ ድርብ ከ stage ባሻገር ያለው ባህሪዋ ይገርማል በጣም አዱ። የእውነት የምነግርሽ ነገር backstage 8 ሰዓት ቲያትሩ ይጀምራል። Backstage መገኘት አለብን። እንደ ሕግ የሆነ ቲያትር ከመጀመሩ ከ2 ሰዓት በፊት አንድ actor መገኘት እንዳለበት ይደነገጋል። ግድም ነው። ምክንያቱም ምን ሊገጥም እንደሚችል ስለማይታወቅ ማንም ሰው በሰዓቱ መገኘት አለበት። ከ2 ሰዓት በፊት ተገኝቶ ለብሶ ታጥቦ ታጥኖ መቀመጥ አለበት። ህግ ነው። ግን ህጉን አክብረን አልነበረ የምንገናኘው። ድርብዬ ስላለች ከድርብ ጋር ለመጫወት ከድርብ ጋር ለመሳቅ backstage ኣችን በነገራችን ላይ ቤታችን ነው። እኔ ብዙ ቲያትር ሰርቻለሁ እንደ አቅሜ ብዙ ጥሩ ሰዎች አብረውኝ ነበሩ። ግን የድርብዬ ትለያለች። ድርቧ ቲጂ ግርማ፣ እኔ፣ እሷን፣ ሌሎችም አሉ እነ ተስፉ እነ ሌሎች ብዙ actor ኦች አሉ አብረውን ቡና ፍልተን በስነ backstage ተፈልቶ የድርብዬን ጉርሻ ለመብላት እውነቴን ነው የምነግርሽ። ቤታችን አተን አይደለም ግን ምግብ እዛ እንበላለን። በቃ ይሄ ቤታችን ነው። Backstage ኡ የምትሰጠን ፍቅር የምትሰጠን ለኛ የኛ ደስታ ደስታዋ ሲሆን እንዲህ ተፈጠረ እንዲሆነ ቅድም ያልኳችሁን እንኳን script cast ስትደረግ እኮ መታ ነው የምታወራን። ምክሯ ምኗን ከማማሸሬ ጀርባ ድርብዬ አለች። እኔ መሰክራለሁ።
ትክክል ያስታውቃል።
ረዥም ዓመት አብሬያት ኖሬ ቲያትሩ ሲወርድ በእንባ ነው ያለፈው። ቲያትሩ ሲወርድ እንባዬን መቋቋም አልቻልኩትም ነበር።
ቲያትሩ ስለቆመ ሳይሆን ድርብዬን አላገኛትም። በሳምንት ሳምንት መጥቶ አላገኛትም። ጠፋችብኝ። በነገርሽ ላይ ወሰደብኝ እረኛዬ ጠፋችብኝ በጣም ረዥም ጊዜና እኔ ነበርኩ መደወልላት እዛም ሆነች እዚህም። ድርብዬ ዛሬ ደወልኩለትና እንትና ጋር አገር ፍቅር ትዳር ሲታጣላ አብሮ የሚሰራ ታሻለ ወርቁ በጣም ወዳጇ ነው፣ በጣም አክባሪ። እስኪ ድርብዬን ግለጽልኝ ስለው በምን ቋንቋ ልግለጽልሽ ድርብዬ? ድርብ እኮ ለራሷ የኖረች ሴት አይደለችም። ድርብ እኮ በሰው ደስታ የምትኖር ሴት አይደለች ወይ ያለኝ። አውቃለሁ እሱን አልኩት። እሱን አውቃለሁ፣ ኖራ አሳይታኛለች። ደስታዬ ምን ያህል ሲያስደስታትና ሲያስፈነጥዛት እንደነበር አይቻታለሁ። ሌላ የምትገልጽልኝ ነገር አለ? ምንም። ድርብ ማለት የሰው ደስታ የሚያኖራት በሰው ደስታ ያለች ሴት ናት። ምንም ልልህ አልችልም ብሎኛል ድርብዬ። ስራዎችሽ ብቻ አይደሉም፣
እውነተኛው አንቺም ነሽ።
እውነተኛዋ ናት። እማማ ቸሬ ነሽ አንቺ ራስሽ የእውነት። እና
ሻዊ እዚህ ጋር ለመጨመር cast ሳረጋት እየጻፍን ነበረ ለቤዛና ለአዜብ ነገርኳቸው። በነገራችን ላይ እማማ ቸርነትን ማን እንደሚጫወተው ታውቃላችሁ አልኳቸው። አሉ ሁለቱም በጣም ጓጉተው። ድርብ አልኳ። ያኔ አላየኋት በስልክ ነው። ድርብ ወርቅ ስል አዜብ በጣም ገረማትና አይገርምም እማማ ቸርነት ማለት እኮ ድርብና እናቷ plus ነው ታውቂያቸዋለሽ አለችና ስለ ድርብ ስላት ሌላ ሰው የጠራው ነው ይመስለኝ። በጣም ይቅርታ ወለላይ እያልኩ ልቀጥል ይርቀኛል። መባ ልጄ ወለላይ ብላት ከእረኛዬ ከመጀመሪያው ጀምሮ ወለላይ ነው።
አተናገሪያ
አሁን የእረኛዬ team ጠቅላላ ወለላይ ነው የሚላት አሁን ወደ ውጭም እያወጣ ነው እና ልክ ወለላይን ልክ cast ሳረጋት እሱ ነበረ በቃ ማለት እኔ አሁን አንድ ቀን ሳላያት ከዋልኩኝ አመት ያላየኋት ይመስለኛል።
በጣም
እና እሱ ብቻ አይደለም መሬት ናት፣ ብትረገጫትም ትመችሻለች።
መሰክራለሁ።
እውነት ለመናገር አንዳንድ ጊዜ ሁሌ እላለሁ እኔ ትወና ማለት የሰው ልብ ፊቱ ላይ የሚታይበት ሙያ ትወና ብቻ ነው። እውነት ልንገራችሁ እና ብዙ ሰው አሁን ወይ አርቲስት ማስመሰል ሲል በጣም ስህተት ነው የተረዳው።
አዎ
ማስመሰል አይደለም፣ ማንም አስመስሎ የተዋጣለትም ሰው የለም። ምክንያቱም እንዴት ሰውን ያህል ነገር እየተጫወትን እናስመስላለን? እማማ ቸርነትን ያክል ነገር እየተጫወተች አስመሰለች ማለት አልችልም። ስለዚህ የእሷ ነገር ከሌለው እማማ ቸርነት በዚህን ያህል መጠን ሊወደዱ ሊሳካላቸው አይችልም።
እውነት ነው፣ እውነት ነው።
ትክክል ትክክል
የእኔ እናት
እኔ አልቃሻ ነኝ።
ትክክል።
እሱም አንድ ደካማ ጎኗ ነው።
አዎ አሉ መሰለኝ ውስጤ ግን እጓጓለሁ።
እሺ እረኛዬ አሁን እየታየ ነው። በሚገርም ሁኔታ እያስደነቀን ነው ያለው። ኪዲ ሰቀቀኔን ታውቂዋለሽ? የእረኛዬ
ያልቃል
ምን ነው ኪዲ እንደ መርዶ ነው እንደዚህ የምትናገሩት?
ያልቃል ብለሽ ነው አይ የምትሳቀቂው ማለት ነው።
አይ እሳሳለታለሁ፣ ቀን እቆጥራለሁኝ። እረኛዬ ዕጣ ፈንታው ምን ይሆን ብዬ እማማ ቸሬን ሳያቸው ያሳሱኛል እዛ ላይ እና በእውነት
ግን ሁሌ ሞቃሿ ነኝ። በነገርሽ ላይ እንትን እያለኝ ነው እንጂ ማለት ቅድስቴን እኮ ልንወቅሳትም ይገባል። በጣም ያበሳጨችንን እኮ ነው ማስደሰት ብቻ አይደለም።
እንዴት
አጁ እንዴት
እንዴት ያበሳጨችን ነው እንዴት
ማለት አንዳንድ ቀን እንዲሆንልሽ የምትፈልጊው ነገር አለ አይደል?
እንዴ ሁሉ የተፈለጉት ሊሆናል እንዴ? አይሆንም አይደል ኪድዬ? በእውነት በዚህ እረኛዬን እያወራን በዚሁ መናገር የምፈልገው ሁሉንም አመሰግናለሁ።
ታግሻለሁ ለሁሉ።
ግን ደራሲዎቹ ሶስቱ ጀግና ሴቶች ያው ዘር ሳይዘራ እረኛዬ ካለ እነሱ ምንም ሳልሆነ
በጣም
እውነት
እነሱንም አንድ ቀን አግኝተን እነሱ እንደምናወራቸው ቤዛና አዜብዬ ከልቤ እናንተም ፈጠራችሁን
እውነት ነው።
አዎ
እግዚአብሔር ባርክላችሁ። ተዋናዮች በሙሉ ሁሉም ይድረሳችሁ እያሉ እነሱ ግን የዚህ ውጤት ስለሆኑ እነሱም በእውነት ምስጋናችን ይድረሳቸው።
አዎ ልክ
አሜን።
ትልቅ ምሳሌም ነው አይደለ?
አዎ በጣም
በወንድ ብቻ ቁጥጥር ስር ውስጥ ለረጅም ጊዜ የነበረው ነገር ከማንም ልቆ በጣም በትልቅ በቃ ይሄ ምስሉ ነው፣ የቃለ ተውኔቱ ነው፣ የገጸ ባህሪያት አሳሳሉ ነው፣ ሀሳቡ፣ ጭብጡ፣ በጣም በርካታ ነገሮቹ እጅግ በጣም የተዋጣለት ስራ ነው የተሰራው።
አዎ
ድርብዬ በጣም የደመቅሽበት ስራ ነው። የረዥም ጊዜ ጓደኞችሽ ጋር እንዲሁም ደግሞ በጣም የምታከብሪያቸው የምታደንቂያቸው ሰዎች ጋር ነው የሰራሽው። I think አዜብ ጋር ለረዥም ዘመን ከ30 ዓመት አካባቢ ጓደኝነት አይደለም?
ልክ ነው፣ ልክ ነው፣
አዎ እውነት ነው።
የሚገርም ነው።
ልክ ነው።
ቅድስቴ ከነዚህ ደራሲዎች ጋር የሰራሽበትን አቅም በተለይ ደግሞ ዛሬ ልክ ቅድስት የዛሬ 10 ምናምን ዓመት በትንሽ ጠባብ ክፍል ውስጥ ወይ ደግሞ ከእናቷን አባቷን ከትምህርት ቤት አስተማሪው ወረቀት ሲነጥቃት ሲል ስትጽፍ dream ዋ የነበረችው ሰው፣ እንደዛ አይነት ሰዎች እያዳመጡሽ ነው። በህብረት መጻፍሽ ego ኣቸውን ሰብረው በክብርና በፍቅር የመጡትን ሰዎች ከነዛ መካከል ሰው አለሽ። Hello
ማልቀስ አለ።
hello hello፣ ጤና ይስጥልኝ።
Hello hello፣ ጤና ይስጥልኝ።
ተርጓሚ፣ ተዋናይት፣ ደራሲና ፕሮዲሰር አዜብ ወርቁ፣ ጋዜጠኛ እንዲሁም ጋዜጠኛ ተወዳጇ ጋዜጠኛ በደራው ጨዋታ የምናውቃት አዜብ ወርቁ፣ እንኳን ደህና መጣሽ አዜቤ።
እንኳን ደህና ቆያችሁን። እናንተም እንኳን ወደ አየሩ በሰላም መጣችሁ።
Thank you አዜብዬ።
አሜን። እንግዲህ የምትወጃቸው የረዥም ጊዜ ወዳጆችሽ፣ በሙያ አጋሮችሽ፣ ቤተሰቦችሽ ጋር በመካከል ተገኝተሻል።
በጣም ደስ ያለኝ
ምንድን ነው የምትያቸው አዜቤ?
እያዳመጥኳችሁ ነበረ። በጣም በጣም ደስ ብሎኛል። በቅድሚያ ለቤቱ አድዬ፣ ሸዊት እንዲሁም አንተ እንኳን ደስ አላችሁ፣ እንኳን ወደ አየሩ መጣችሁ። ለእኛም ሌላ አይነት መድረክ ስለፈጠራችሁልን ኪዲ ቅድም የጠቀሰችው ነገር በጣም ጥሩ ነው። ለእንደዚህ ለጥበቡ እንደዚህ አይነት ቦታዎችን ሰጥቶ እንደዚህ አይነት ፕሮግራም መፍጠር ደስ ይላል እና በጣም ደስ ብሎኛል።
Thank you አዜብዬ።
በተለይ አድዬ ወደ ሚዲያው እንኳን መጣሽልን። በተለይ ያልኩበት ምክንያት እነ ሸዊት ያው መድረኩ ሚዲያ ነው ብዬ ነው።
Thank you አዜብዬ። ትክክል። በዚህ አጋጣሚ ግን አዜብዬ እጅግ ከማከብራቸው ከምወዳቸው በሙያሽ በጣም ከማከብርሽ ድምፅሽም ታውቂያለሽ አዜብዬ እንዴት እንደምወደው።
እንኳን
በጣም
የኔ ቆንጆ አመሰግናለሁ።
አንድ ወቅት ላይ ትዝ ይልሻል መድረክ ትመሪያለሽ ሲባል በደስታ እንዴት እንደደወልኩልሽ። እና አዜብዬ በጣም ነው የማከብርሽ፣ በጣም ነው የምወድሽ።
የኔ እናት
ሌላዋ ደግሞ ጀግናዋ ባለሙያ ነሽ ለኔ እና ቀጥይ ሀሳብሽን።
በጣም በጣም አመሰግናለሁ። ኪድዬ፣ ድርብዬ እንግዲህ ጓደኞቼ እና እህቶቼ ናቸው። እነሱ ሁልጊዜም በቀን በቀን በሚባል ደረጃ የምንገናኝ አብረን የምንሰራ በተለይ ያለፉት 4 ዓመታት ከኪድዬ ጋር 4 እና 5 ዓመታት በደንብ ያቀራረበንና ከስራ ባለፈ እህትማማች ታላቅና ታናሽ እህትማማች እንድንሆን ያደረገን ነውና ድርብዬ ያው እናንተም ጠቅሳችሁታል። ለረጅም ዓመታት ነው የማውቃትና ከጓደኝነትም አልፎ እህትነት፣ ቤተሰብነትም አበ ልጅም ናት፣ የልጄም እናት ናት እና በጣም ነው የምወዳቸው። ስላሉኝ በህይወቴ ውስጥ ስላሉ በጣም ነው ደስ የሚለኝ። ከእነሱ ጋር አብሬም ስለሰራው በጣም በጣም ነው የምደሰተው። አሁን ደግሞ ሲናገሩ እየሰማኋቸው እንዲህ ደስ የሚሉ ተናጋሪዎች ናቸው፣ ደስ የሚሉ ካፋቸው ማር ጠብ ይላል ልጁ እያልኩኝ ጓደኞቼ እየኮራሁባቸው ነበረ።
እንዴ
በጣም የሚናገሩት ነገር እንዴት ደስ ይላል። እነሱ ራሳቸው ወደ ሬዲዮ ቶሎ ቶሎ ይምጡ አይደለም፣
ቶሎ ቶሎ ይምጡ አዜብዬ።
ቶሎ ቶሎ ይምጡ። በጣም ደስ ይላል። በጣም ደስ ብሎኛል። እንግዲህ አብሬያቸው ስለሰራው ራሱ በጣም ደስ የሚለኝ በተለይ በአሁን ሰዓት እረኛዬ እንግዲህ አየር ላይ ነው ያለው። እኔ ራሴ በጉጉት እንደምከታተለው ነግረሻል።
በፍጹም ግዴታ ነው እንዲህ ይገባኛል። እንዴ
በጉጉት ነው የምከታተለው እና በጣም ነው የማደንቃቸው። ኪድዬ እንደ ዳይሬክተር እንደ ደራሲ አብረንም ስለሰራት እንደ ዳይሬክተር ደግሞ በጣም እያስደመመችኝ ነው እና እኔ ራሴ በጣም በጉጉት ነው እየጠበቅኩኝ የምከታተለው እና ድርብዬ በጣም የምትደንቅ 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 ተዋናይ ተአምር ተአምር ናት እና ይህ ሁሉ እንግዲህ የሁሉም ሰው ውጤት ነው እና እንዲህ የምንወደውና የምንኮራበት እንዲህ በአደባባይ በጣም በጉጉት ነው የማየው ምናምን ብለን ያለምንም ይሉኝታ የምንናገርበትን አይነት ስራ ስለሰራንና እግዚአብሔርን ስለባረከልን እንድንወደውም የሰራሽው እጅ ስላደረገንም እግዚአብሔር የተመሰገነ ይሁን።
ማማቸሪ ትክክል። አሜን አሜን።
አሜን።
በዋናነት ተዋናዩም ደራሲውም ሁሉም ቢኖርም ደግሞ ዳይሬክተር ነው ይህንን ወደ ፊት የሚያመጣውና የዳይሬክተሩ ነው የሚተረጉመውም በምስል ተርጉሞ የሚያወጣውም እና እንደዛ በምስል ተርጉማ ደግሞ እንዲህ እንድንወደው አድርጋ ለፍታ ደክማ እዛ ገጠር ለገጠር ተራራ ከተራራ ሜዳው ጠቁራ ነው የምትመጣው።
ትክክል።
ኪዲ እዛ ስትሄድ አየሩም I don't know ለምዷ አይስማማት መጥቆር አይደለም እንዲህ ልበልሽ ላይዋ ላይ የሆነ ነገር የተቀባች ነው እንደዚህ ታደርጋት የሚለቅ የተቀባች ነገር ነው የምትመስለው።
ትክክል። አይቻቸዋለሁ
አይተሻል አይደለም?
አይቻቸዋለሁ። በትክክል።
እንደዛ ሆና ነው የምትሰራው። የ7 ዓመት ልጅ አለቻት። እሷን ትታ እዛ ሄዳ እና ለዚህ ሁሉ ነገር ለኪዲ ትልቅ credit መስጠት ፈልጋለሁ። ምክንያቱም የዚህ ሁሉ ወደ ምስል የከሰተችው እሷ ስለሆነች እና credit ኡን መስጠት ፈልጋለሁ። Bravo ኪዲዬ፣ ከዚህም በላይ ይስጥሽ፣ ከዚህም በላይ እውቀቱን፣ ከዚህም በላይ ጥበቡን፣ ከዚህም በላይ ሞገሱን ይስጥሽ ብዬ እላለሁ እና the way group ኡን የመራችበት መንገድ ይህን ያህል ጊዜም እዚህ ጋር የመጣችበት የመራችበት መንገድም በጣም ደስ ይላል።
አሜን አሜን አሜን። በጣም ከባድ።
በጣም ጥሩ ነው። በፍቅር፣ በማስተባበር፣ በቤተሰብነት፣ ቤተሰብ አድርጎ በመያዝ እንደዚህ አይነት ነገር ውስጥ ነው እና በቃ ለዚህ ላመሰግናትና ላደንቃት እፈልጋለሁኝ።
አዜብዬ እኛም
በጣም ወዳችኋለሁ።
Thank you, thank you.
እንወድሻለን። አዜብዬ
እንወድሻለን።
Thank
ሌላ አንድ ጥያቄ፣ እረኛዬ መጨረሻው ምንድን ነው?
ኧረ ተይኝ፣ ኧረ ተይኝ፣ ኧረ ተይኝ፣ ብታይ እኮ እኔ ራሴ ጓጉቼ ልሞት ነው። እውነት ለመናገር ኪዲ ትነግርሻለች።
አዜብዬ በጣም እኮ
እንግዲህ አስቢው ጽፈ ነው፣ እንደገና ደግሞ edit ሲደረግ ቁጭ ብለን አንዳንዴም ደግሞ on set እንሄዳለን ሲቀርጽ ለማየትም ማለት ነው። እንደገና ደግሞ edit ሲደረግም አይተ ነው እንደገና የእረኛ የሚታይበት ቀን እንዴት ተሯሩጬ ቤቴ እንደምገባ፣ እንዴት ተሯሩጬ እንደማይ እና እንዲያመልጠኝ አልፈልግም።
ትክክል። በጣም ስሜት
እረኛ ነው ምናምን ነው የምለው እና በቃ አንዳንዴ ሰዎች በሆነች ነገር አምልጦኝ ሰዎች እኔ እያየሁት እያለ እነሱ ጨርሰው ሲደውሉኝ በእናትህ እንዳትነኩኝ እንዳትነኩኝ ልይበት እላለሁ። እነ ኪዲ ራሱ የእረኛዬ ቀንደኛ ተከታታይ የሚል ስም ሰጥተውኛል።
ትናንት እራት እንውጣ ስልሽ ምንድን ነው ያልሽው?
እንዴ እረኛ ሰኞ እራት እሺ አልኳት። መቼ እራት አንተ ሰኞ ሰኞ እኮ እረኛ አለ ምን ነካሽ?
እና ዛሬ ጠዋት ተደረገ። በእሷ የተነሳ ቀጠሮ ተደረገ።
እና ሰኞ እረኛ እኮ አለ፣ ሰኞማ እረኛ ነው ያለው አልቀርም አልኳት ማለት ነው።
እንዴት ደስ ይላል! እንዴት ደስ ይላል!
እና እንደዚህ ነው የምንጠብቀው። ወደ መጨረሻው እንግዲህ እየተቃረበ የመጣ ይመስላል።
ወይኔ በቃ አዜብዬ መርዶ አትንገሪን።
አዎ፣ ፈጠንጠን ሆነ story
አዎ ፍጥንጥን ሁኔታው ገባን
በቃ ይመስላል።
ፈጠንጠን ብሏል።
እኮ።
ገባችሁ አይደለ?
አዎ
የእውነት እኔ ራሴ እንትን ነው የምለው፣ በቃ ወይኔ ጉዳችን፣ ወይኔ ጉዳችን አሁን ሊያልቅብን ነው ምናምን እላለሁኝ። እንደ audience ራሴን ነው የማየው እና እንደ audience ጥሩ የምንወደውን ነገር እኔ እውነት ራሴ እንደ audience አድርጌ ላውራ እና አዜብ ወርቁ እርሷትና እንደ audience በጣም ጨንቆኛል።
ትክክል። አዎ እሺ። አዎ
በጣም የምንወደው ስራ ሱስ የሚያስይዝ ስራ ነው የሆነብኝ።
በጣም ትክክል።
እንደ audience ነው የማወራው። ምን እንዳትታዘቡኝ እንግዲህ ምንም ማድረግ አልችልም።
ኧረ ምን እንዴ ሀቅ ነው።
አይ ልክ ነው፣ እውነት ነው። አዝዬ ልክ ነሽ።
እና ይህንን እንግዲህ
ወዳጅ ማርሲዮን ጨርሳ ትላሰበያ
ሁሉም ነገር ማለቂያ አለው። ሁሉም ነገር መጨረሻ አለው።
አዎ አዎ
እንደጣፈጠ እንዳማረ ሀሳቡን ቋጭቶ ማስተላለፍ የፈለገውን መልእክት መተው የፈለገውን አሻራ ትቶ የሚያልፍ ስራም በዚህ አይነት መልኩ ሰርቶ ማጠናቀቅም ትልቅ ድል ነው።
ትልቅ ትልቅ እንጂ
በጣም ደስ ይላል።
ልክ ነው።
በጣም።
አስጀምሮ ያስጨርሰን እግዚአብሔር እርሱ የተመሰገነ ይሁን።
አሜን
አሜን
አሜን።
ክብሩን እሱ ይውሰድ፣
አሜን አሜን።
አሜን
ክብሩን እሱ ይውሰድ።
አሜን።
እና እንግዲህ አስጀምሮ ያስጨርሰን ልንል ትንሽ ቀን የቀረን መሰለኝ አይደል?
አዎ ሁኔታችሁ እንደዛ ይመስላል። አዎ አዎ አዜብዬ
አይደለ? እንደዛ ነው እንግዲህ። አዎ
Thank you አዜትዬ፣ በጣም thank you።
እግዚአብሔር ይስጥ። አዜብዬ መቼም እግዚአብሔር ያክብርልን።
እናመሰግናለን አዜብዬ፣
እናመሰግናለን።
እናመሰግናለን አዚትዬ፣ በጣም እንወድሻለን።
እንወድሻለን በጣም የኔ
ስላወቅንሽ ከአንቺ ጋር ስለሰራን እህታችን ስለሆንሽ ኩራት ነው የሚሰማን አዚትዬ።
የኔ እናት
አመሰግናለሁ፣ አመሰግናለሁ። ኪዱዬ ድርብዬ
አዜብዬ
እሺ አዚትዬ፣ ቤዙ የምትደውል ይመስልሻል?
ሸዊትዬ
የኔ እናት
ቤዚ ሰው ናት እንዴ? እንዳሰማኛው ቤዚ ብትደውልም የምትለውን እኮ አውቃለሁ እኔ።
ቤተኛው መጣ።
አሁን ቤዚ ብትደውል ጠይቁኝ፣ እንደ ቤዚ ሆና ምን
ምን ትላለች? እሺ ቤዝዬ፣
ጠዋት አብረን ነበር እንዴ? አሁን ምንድን ነው የምላችሁ? ጠዋት አልነበር እንዴ በሬዲዮ? አሁን ምን እንድላችሁ ነው ማለት ምናምን እንደዚህ ነው ልትል የምትችለው።
ይተዋወቃል እኮ እርስ በርስ።
በቃ ስለዚህ
ከሰማችኝ አሁን ገደለች።
ቤዝዬ ባለችበት ምስጋናችን ይድረሳት።
thank you በጣም።
Thank you አዜብዬ፣ እናመሰግናለን።
ቤዚ በዚህ አጋጣሚ እየሰማችን ከሆነ ለቤዚ አድናቆቴን፣ ፍቅሬን፣ አክብሮቴን መግለጽ እፈልጋለሁ። በቃ በጣም ለየት ያለ personality ያላት ናት። በጣም ግልጽ፣ ቀጥተኛ፣ ፊት ለፊት። ያ ነገሯ ደግሞ በጣም comedy effect የሚፈጥር ሁል ጊዜ comic የሆነ ማለት ነው። ለማሳቅ ብላ ሳይሆን ግን በጣም የሚያስቅ እና ለእኛም በጣም የሚያስቅ የሚያዝናና አሁን እንዳልኳችሁ ማለት ነው። ከተለመደው ሰው ከሚለው አይነት ነገር ትንሽ ለየት ያለ ነገር ነው ብዙ ጊዜ የምትለው እና በጣም ቀጥተኛ፣ ፊት ለፊት እና ለ group ኡም በጣም ጨዋ የሆነች ልጅ ናት እና
በጣም
ልክ ነው።
በጣም በጣም የማመሰግነው። ቤዚዬ እወድሻለሁ። አመሰግናለሁ ማለት እፈልጋለሁ እሷን።
እወዳቸዋለሁ አዚትዬ፣
እኛም
እሺ
አዜትዬ thank you፣
እናመሰግናለን።
አዜብዬ
እናመሰግናለን።
እግዚአብሔር ያክብርልን።
ተባረኪልን፣ እግዚአብሔር ይስጥ።
አሜን።
በዚሁ
የተከበራችሁ አድማጮቻችን የተወሰኑ አስተያየቶች በጣም ብዙ ናቸው፣ በመቶዎች የሚቆጠሩ ነው። ግን አንድ አስተያየት እንትን እናድርግ፣ አንድ ጥያቄና አንድ አስተያየት እንትን እናድርግ።
እኔም በአንብበውና በጥያቄ ላይ አንድ ሁለት ጥያቄዎች ኪድዬ ጋር ስላሉኝ ቅድም ስላቋረጡኝ ጨምሬ እቀጥላለሁ።
Okay፣ እቀጥላለሁ። እሺ፣
አድዬ ተቆጥታኝ ስለቆምኩኝ እቀጥላለሁ ወደ
ቆንጆ ሀሳብ፣ ጥልቀት ያለበት ሀሳብ ነው የሃኒ እና ሀገሬን ዛሬ በዛሬ ሬዲዮ ዝግጅት ላይ አየኋት በወዳጅነት መግለጽ ትርጉም፣ በጓደኝነት የመዋደድ እይታ፣ በመከባበር ጥልቀት፣ አንዱ ለሌላው ድምቀት በመሆን ነጸብራቅ፣ በእህትማማችነትና በወንድማማችነት ቁርኝት፣ በደም ሳይገናኙ በደም እንደተዋህዱ አብረው የሚበሩ ሰዎች አንድነትና ሀገር ፍቅር ሀገሬን በዛሬ ሬዲዮ ዝግጅት አየኋት። ሀገሬን በድጋሚ አየኋት። በእማማ ቸሬ ይቅር ባይነት፣ አስታራቂነት፣ ሰብሳቢነት፣ በእናና ቅንነት፣ ንጹህነት፣ በሸዊት ፍልቅልቅ ሳቅነት፣ በአዲ ሁሉን ወዳጅነት፣ በቅድስት የጥበብ ጥልቀትነት፣ በሙሌ አባወራነት፣ አስተዋይነት።
በጣም wow
ሃናን ኡመር ነኝ ወዳጃችሁ
በጣም ደስ ይላል።
Wow! በስመ አብ!
የሚገርም ነው።
ውይ
የሚገርም ነው።
የሚገርም
የቅርብ ወዳጅ
ሀንዬ
ገለጻ ነው።
ነች። I think አዎ፣
የሚገርም ነው።
ሀኒዬ፣ thank you so much።
ውይ ሀንዬ
የሚገርም ነው።
ደስ ይላል።
ቆንጆ አይነት አገላለጽ
በስመ አብ፣
ሸውዬ
በጣም ነው የሚገርመው።
ተሰጥኦ እኮ አላት።
ትቀጥያለሽ።
ሀኒዬ፣ thank you so much።
እቀጥላለሁ። ሀንዬ በጣም ደስ የሚል ነገር ነው። ደስ የሚል አስተያየት ነው የሰጠሽን፣ ብርታት ስለሆንሽን thank you፣ እንወድሻለን። ሀኑ ባለሽበት የሆነ ቀን ትመጫለሽ፣ ዝም አላልንሽም ለማለት ነው። በዚህ አጋጣሚ እኔ ኪድዬ የተለየ ነገር ሳይሆን የምጠይቅሽ ምንድን ነው፣ እያየሁት ስራውን በጣም አድካሚ ነው። እውነት እንደው እንደ ተዋናይ እንዴ የምር ግን እንችለዋለን እንዴ? እንደ ተዋናይ ደግሞ ስታዩ እንደ audience ብቻ አይደለም እንችለዋለን። አሁን እዚህ ላይ እንትን ብለን ቢሆን ኑሮ ምላቸው በጣም ብዙ scene ኦች አሉ። ሁሌ የሚገርመኝ የሳዩ ሩጫ ማለት አዱ ጋር ነው የምደውለው ማለት ኪድዬ ስንት ቀን ተደፍታብሽ፣ ስንት ቀን ልብሽ ተሰነጣጠቀ።
እናና
እኔ አሁን እንደ እናት ነሽ። በድርሰት ውስጥ እኮ ሁሉንም character አንቺ ጋር አለ ማለት ይሄ እንስፍስፍነቱን አባብዬ በቃሉም ጭምር ማለት ነው። እና ስንት የተደፍታብሽ፣ ስንት ሰውነት የተሰነጠቀ፣ በተለይ ደግሞ የእሷ ሲገርመኝ የእሷ አሯሯጥ መቼም አንዳንዴ አይኔንም እንደዚህ አድርጌ ሁላ ዞራለሁኝ። ካሁን ካሁን ተደፋች በዛ ኮንጎ ጫማ ብዬ እስኪሰነጠቅ ሰውነቴ አላምነውም። ስንት ቀን እንዴት እንደዛዎች አበበ ባልቻን የሚያክል ትልቅ የ actor በቀደም በዛ ቁመቱ ኪድዬ ቁጭ ሲል ማለት ምን እንደሆንኩኝ አላውቀውም። ያየሁት እንኳን እኔ እንዴት ሆኛለሁ፣ አንቺ እንዴት ሆንሽ እናቴ፣ እንደ እናት እንደ ዳይሬክተር የሚዋ በእርግጥ ስራ ላይ ስራ ነው አውቃለሁ፣ ግን ወጣ ብለሽ ስታዩ
አይ እውነት ለመናገር አንዳንድ ጊዜ እረኛዬ በጣም ልክ ሲታይ ምንም ያልከፈልንበት ይመስላል። እጅግ በጣም ሁሉም ሰው ብዙ ነገር ከፍሏል። ከእናና ብጀምር ስላነሳሹ ነው በጣም የሚቆጨኝና እንዴት አደረግኩት ምላቸው ብዙ አጋጣሚዎች አሉ። ሁለቱን ላንሳልሽም። አንድ ቀን ኮንጓ ተቀይሮ መጣ እና 36 ቁጥር እግሯን ይዞታል፣ አጥፎታል። ብናገር ስራ አበላሻለሁ ብላ አስባለች። እየተቀረጸ ነው። በነገራችን ላይ የሳያት ባህሪ ምግብ አትበላ የምትቀረጽ ቀን ሙሉ ባዶ ሆዷን ናት። ምክንያቱም እንደዛ ልትሮጥ አትችልም፣ እንደዛም እንትን ማድረግ አትችልም፣ ምንም ነገር አትበላም። እና ምግብ ራሱ ትብላ ትብላ ትዝም አይለን ከሁሉም ከ crew ም ከ cast ውስጥም እሷ ናት ያን ሁሉ ነገር ስትሰራ ማለት ነው። እና እግሯ ታጥፎ በጣም ብዙ አስሮጥኳት እና አታምኝም፣ ልክ ስታወልቀው ደምቶ ነው እግሯ የወለቀው።
አይ
ከዛ በቃ በጣም ደነገጥኩ። እውነት እንዴ ለምን ስለት ስራ ይበላሻል ብዬ ነው ብናገር እና ጫማ ቀይራ ይዛ መታ ነው አለች።
እናናዬ
አንድ እሱ። ሁለተኛው ደግሞ የ season 1 episode 12 season መዝጊያ ነው የምትሮጥበት part አለ፣ በጓን ገደል የሚከትባት ላይ እሱን ልክ ሲቀረጽ ስትሮጥ በቆዳና በስጓ መሀል ድንጋይ ተቀርቅሮ እና ማን ያውጣው እሱን ድንጋይ ተቀርቅሮ።
አዎ
በነገራችን ላይ እናና ጠባሳ በጠባሳ ናት፣ እግሯ ጠቅላላ ጠባሳ ነው። በጣም ጠባሳ በጣም ብዙ ጊዜ ተጎድታለች።
አዎ
እና የሚገርመው እንደዛ ተቀርጾ fail አረገ።
ውይ
በእውነት ድጋሜ ቀረጽ ነው ራሱን እንደዛው አሯሯጥ ራሱን። እና ምን ቀርጽ ቀን ቁርስ እስቲ ነይ እንብላ አልኳት። ስላት እንዴ ከመቼ ወዲህ ነው ቁርስ የምበላው? ምን ፈልገሽ ነው አለችኝ። እስቲ ዛሬ ግድ የለሽም አልኳት። ምን ፈልገሽ ነው ተንከባከብሽኝ አለች። የሆነ ነገር አይ ያንን ሩጫ ትደግሚዋለሽ ስላት አለች። እና ከዛ አሻሽላ ሰራችው እና በጣም ይሄ ይጸጽተኛል። እንደውም ይሄ ከማስታውሰው ነው። ከዛ ውጭ ደግሞ አይታችሁ እንደሆነ የማማ ቸርነት ቤት ድንጋዮች ሹልሹል ናቸው።
በጣም የሚያስፈሩት
በጣም ለመራመድ ያስፈራል፣ ለመራመድ ያስፈራል።
እንኳን ለመሮጥ
ድንጋያማ ቦታ ነው ቦታው፣ መሬቱ ጠቅላላ የምንሰራበት እና አሁን editing ላይ ሳይሆን ምናምን አንድ ቀን ብትወድቅብኝስ እላለሁ። ምክንያቱም በቃ የጣሰው ሲያባርራት ያለው ሲና real ነው ሩጫ። አንዳንድ ጊዜ ሰው የምናፈጥነው ይመስላል፣ አይደለም።
በስመ አብ
የእውነት በጣም በጣም በቃ አንዳንድ ጊዜ እኮ ይኸውልሽ ድሮን ለቀን ሩጭ እንላትና cut ስለማትባል እንረሳታለን።
ዝም ብላ ትሮጣለች።
እንደ ንፋስ
እንደ ንፋስ ነው የምትሮጠው። እና በነገር ላይ እረኛዬ ላይ መጨረሻ ላይ እማማ ቸርነት ነበር የቀሩኝ። ያላስሮጡ ሁሉም ሰው ይሮጣል፣ ይንቀሳቀሳሉ እና
በምን አቅማቸው ይሮጣል?
ቀደም ሙሉዬ አሳዘነች። ከቀልዬ እናንተ ሲሮጡ ሙሉዬ
ወይ ገና እሷ በደንብ ሙሉሽን በጣም ብዙ ጉዳት ነበረባት። ወደ አቤ ስንመጣ አቤ መቼ ልትቀለድ እንዲያው ተረፍክ ሲሉኝ ያለ ኤምባሲ ስገባ እንዴ አንዴ መሰላችሁ ዳይሬክተሯ ሶስቴ ነው የጣለችኝ ስላቸው አለ ምን አይነት ዳይሬክተር ናት ብሎ አንቺን አደነቁ አለ። አንዳንድ ጊዜ ልክ እኔ አቤ በጣም ልክ ነሽ፣ ልክ እንዳንቺ ነው የምፈራው።
አዎ
Even አቤ ነው ይሄንን የሚጫወተው ብለን ስንወስን ራሱ ለአቤ ካለን አክብሮት እሺ ይለን ይሆን ብለን ሁሉ አስበናል። ምክንያቱም በጣም ነው የምወደው፣ በጣም ነው የማደንቀው ምናምን እና ልክ ግን እኔ on set ላይ ስመጣ አቤን እረሳዋለሁ፣ ችግሬ ወይም ሌሎችን እማማ ቸርነትን ወይም ሙሉሽንም እረሳቸዋለሁ።
አዎ አዎ
ምክንያቱም በቃ የሚፈልገው እሱ ነው። ምንድነው ማምነው አምነውኝ የመጡት ብዬ አምናለሁ።
አዎ
አምነውኝ ስለመጡ ምንም ይሁን ምንም output ኡ ነው የሚቀረው፣ ለህዝብ የሚተላለፈው ነገር ነው የሚቀረው። እዛ ጋር አቤ እዛ ጋር ባይወድቅ ወይ ሽፈራው character ኡ ባይወድቅ ኑሮ ለእኔ እንደ scene የሚቀርብኝ ነገር አለ ወይም ለሱም ለራሱ በጣም የሚገርም ሰው ነው። ምንም አልመሰለውም። ሁሉም ሰው እኮ ደንግጦ ከዛ እንስራ እንስራ እንድገሙ ምን ሆንኩ ምናምን ብሎ ነው። እና ታዛዥነቱ እጅግ በጣም ይገርማል። ብዙ ነገሩ ይገርማል። እና ሁሉም ሰዎች ጉዳት እንዳልኩሽ ደርሶባቸዋል። ጣሰው እግሩ ተሰብሯል። እግሩና እንትኑ ተለያይቶ ታሽጎ እግሩ ታሽጎ ይሰራ ነበረ። ሰሌ ሶልዬ በጣም እንደዚሁ ታሞ ነበረ። የመጨረሻ አካባቢ ትንሽ አሞት ነበረ፣ ህመም አጋጥሞት ነበር።
አዎ አዎ
ግን scene እንዳይቋረጥ በሽታውን ችሎ የሰራበት ሁኔታ አለ እና እንዳልኩሽ ነው ቅድም ስነ ስርዓት ያለው ሰውና ፍላጎት ያለው ሰው ብቻ ሊወጣው የሚችል ወይም ሊገባው የሚችል።
አዎ አዎ
አንዳንድ ሰው እንዴ ለድራማ ተብሎ ለምን ይሄን ያህል መስዋዕትነት ይከፈላልም ሊልሽ ይችላል። ግን ነው አንዳንድ ጊዜ የምትሰጪውን ነገር የምታውቂው አንቺ ነሽ። የምንሰጠው ነገር ይሄ ሁሉ ህዝብ እኔ ከሁሉም በላይ መወደድ ከባድ ነው ብዬ አምናለሁ። አንድን ሰው እንዲወድ ማድረግ ከባድ ነው ብዬ አምናለሁ።
እውነት ነው።
የሰው ልብ ውስጥ መቅረት ግን እነዚህን ነገሮች ሁሉ ካልከፈልን፣ እነዚህን ሁሉ ነገሮች ካልሆነ ሰው ፊት ይዘነው የምንቀርበው ነገር ለኛ ክብደት ሰጥተነው ነው። ሰዎች ጊዜያቸውን ሰውተው ጠብቀውን ክብር ሰጥተውን ሲያዩ ለነሱ የሚመጥን ነገር ማምጣት አለብን ብለን እናስባለን። ስለዚህ የእኛም profession ከምንም በላይ ክብር አለው። ከምንም በላይ መስጠት የምንችለውን ያህል እንሰጣለን ብዬ እንደዛ መሆን አለበት። እናንተ መድረክ ሲሰራ እንዲያውም እንሰማለን አይደል?
ልክ ነው። እውነት ነው።
ምንም ቢሆን አትቀሩም። ቅድም ብለሻል፣ ዲሲፕሊን አላችሁ።
እውነት አዎ አዎ
ከ2 ሰዓት በፊት ነው የምትገቢው። ልጅሽ ሊታመም ይችላል፣ ቤተሰብሽ የሆነ ነገር ግን እዛ ጋር ኦዲየንስን አክብረሽ ትቀርቢያለሽ። ሌላም ብዙ ሰምተናል። እነ ሙናይ መንበሩ ካልተሳሳትኩ ልጃቸው ሬሳ አስቀምጠው የተወኑበት ምናምን የዛን ያህል ክብር እንሰጠዋለን።
አዎ ብዙዎቹ እውነት ነው። አዎ
ለኛ ያ ነገር ያ ሁሉ ሰው የምናስተላልፍበት መልእክት አለ። ስለዚህ አቤ መውደቅ አይደለም ከዛ በላይ መሆን ካለበት መሆን አለበት ብዬ አምናለሁ።
አዎ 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 ብዙ ልክ ነው ኪድዬ፣ እውነት ለመናገር ትልቅ ነገር ነው ያስተማርሽን።
ሌሎችም ስማቸውን ያልጠቀስኩት ብዙ የሆኑ ነገሮች ስላሉ
ያስታውቃል story ወደ ማለቁ ደረጃ ነው፣ ግን በሌላ ትልቅ ስራ ደግመን እንደምናገኛችሁ crew ውን በሙሉ ተስፋ አለን።
በጣም
ደግሞ መቅረትም የለባችሁም ብዬ አስባለሁ።
እውነት ነው።
በዚህ አጋጣሚ መናገር አለብኝ፣ ሁለቱ አሁን የገባው አበባ የኛ ሳይሆን የኪድዬና የማማቸሬ ነው። የተላከውም ካዲ የቅርብ ዘመድ ከአሜሪካን ሀገር ሚስጥር ናት ከካሊፎርኒያ የላከችው ይሄን አበባ የምትገልጽበት ቃል የላትም።
እናመሰግናለን።
በጣም ነበር ስትንቀጠቀጥ የነበረው። ስልክ ልናስገባት በተደጋጋሚ ሞክረን አልተሳካልንም። እንደምጠብቀን አውቅ ነበር። ለምን እንደሆነ አላውቅም፣ ሊወጣልን አልቻለም። ስልኩ ልናገኛት አልቻልንም። እማማ ቸሬ እናቴ ናት ነው የምትለኝ። የኔ እናትን ነው የት ነው ታውቂያታለሽ ወይ ታውቃታለች ወይ እናቴን እስክል ድረስ ነው እማማ ቸሬን የገለጸችልኝ አለች። በእንባ ታጅባ ነው ሚስጥር ይሄን ነገር የተናገረችኝ ትናንትና። በእርግጥ ክብሬን ፍቅሬን ይገልጽልኝ ዘንድ አበባውን አስገቡልኝ ግን አወራቸዋለሁ ብላኝ ነበረ። እንግዲህ እየሞከሩ ነው፣ እርግጠኛ ነኝ እምቢ አለ እያለ በምልክት እየነገሩኝ ነው፣ አልቻሉም።
እናመሰግናለን።
እንግዲህ ለእናንተ ክብር ነው የመጣው።
እናመሰግናለን።
እናመሰግናለን ሚስጥር፣ በጣም እናመሰግናለን።
ሚስጥርን
እግዚአብሔር ያክብርልን፣ እግዚአብሔር ይስጥልን። የኔ እናት ተባረኪ።
እናመሰግናለን።
አሜን አሜን።
ሰዓታችን ሳያልቅብን አንድ ወሳኝ ጥያቄ ለሁለቱም፣ ለማማ ቸሬ ለምንጠይቀው ጥያቄ በአሁኑ ሰዓት በሀገራችን በየትኛውም አካባቢ እርስ በርስ የተጨካከንበት፣ አስቸጋሪ ነገሮችን በብዛት እያየን ያለንበት፣ እረኛዬ ደግሞ ያንን image ለመቀየር እየሰራ ነው እና እማማ ቸሬ ምንድን ነው የምትላቸው እርስ በርሳቸው ለሚጋጩት ልጆቿ?
ቆንጆ ጥያቄ ነው። እማማ ቸሬ እንግዲህ እንደ ሀገር ወይም እንደ መልካም እናት ልጆቿ ተዋደው ተከባብረው ተቻችለው እንዲኖሩ ለሀገራችንም ፍቅር ለልጆቿም እርስ በርስ መፋቀርና መዋደድን አምላክ እንዲቸራቸው እማማ ቸርነት ይሄንን ትለምናለች። እንዲቻቻሉ፣ እንዲዋደዱ። የሰው ልጅ ከተቻቻለ ምንም ነገር ያልፋል። የሚመጡ ነገሮች ያልፋሉ። ጎንበስ እያልን ማሳለፍ፣ ዝም እያሉ ማሳለፍ መቻልን እንዲሰጥ ለልጆቿ እማማ ቸርነት ፍቅርን እንዲሰጥ ለሀገሯ ይህንን መልእክት ታስተላልፋለች።
እባካችሁ ተዋደዱ፣ ቅድስቴ ወደ አንቺ ልመጣ ነው፣ በጣም አጭር ሰዓት ስለሌለን ስለ መሰረተ ልማትና በገጠር ላይ እየሰሙሽ ስላሉ በአብዛኛው የሳልሽው ህይወት የገጠሩን ህይወት ስለሆነ እየለፋ እየጣረ ብዙ ስላልተሳካለት ማህበረሰብ እንደገና ደግሞ ልክ እንዳንቺ የዛሬ 10 ምናምን ዓመት 20 ዓመት በብዙ ትልቅ ህልም ውስጥ ሆነው እየጻፉ እየጫሩ ስላሉ ሴቶች አጠቃላይ ጸሐፊዎች ማለት የምትፈልጊው በይበልጥ ግን በገጠሩ ላይ ላሉ በእረኛዬ ላይ ለተሳተፉት ሰዎች ስለዛ አጭር ነገር።
ተዋደዱ ባካችሁ።
እሺ፣ ማለት የምፈልገው ነገር ሁሉ ነገር ከማንነት ይጀምራል። ማንነት ነው እኛ የተሰራንበት ነው። እረኛዬ ማንነታችን ነው። እኛ ምንም ብንሆን ራሳችንን ስንሆን ነው ማሸነፍ የምንችለው። መጀመሪያ በቃ ራሳችንን እንሁን ነው። ራሳችንን ከሆንን ወደ ውስጣችን ካየን ሌሎችን መውደድ እንጀምራለን። በማንነታችን ካመንን፣ ማንነታችንን ከተቀበልን የሌላው ማንነት እናከብራለን። ስለዚህ እረኛዬ ማንነት ነው እንግዲህ የሚያሳየው። በማንነታችን እንውደደው፣ በተሰጠን ነገር እናክብር ነው። የተሰጠን ነገር ማክበር ትልቅ ነገር ይመስለኛል። ምንም ነገር ይሁን ይሰጥ፣ ለዛ ለተሰጠህ ነገር value መስጠት፣ value ከሰጠን መሻገር እንችላለን። የትኛውም ነገር ምንም ነገር የለውም። ቅድም እንደተባለ ነው የኔ አባት ዶክተር ወይ ኢንጂነር value በሚሰጥበት ዘመን ለኪነ ጥበብ value በመስጠቱ እኔን እዚህ ደረጃ ላይ አድርሶኛል። ስለዚህ ሁላችንም ለያዝነው ነገር ክብር እንስጥ። የተከበረ ነው። ሰዎች ለሚሰጡን ነገር ጊዜያቸውን ሊሆን ይችላል፣ ምንም ነገር ሊሆን ይችላል። ነገ እኮ ከዛ የበለጠ የሚሰጠን ሰው ሊመጣ ይችላል አይደለ? ግን መንደርደሪያ የሚሆንን እነዛ ሰዎች የሰጡን ጊዜ ነው። እኔ ለዚህ አየር ሰዓት አክብሮት መስጠት አለብኝ። ብዙ ነገር የሚሆን ጊዜውን ሰውቶ ለሚሰማኝ ሰው አክብሮት መስጠት አለብኝ፣ ክብር መስጠት አለብኝ። ይሄን value ሳቅ ነው ለሌላው ማከብረው። ስለዚህ እንግዲህ በየትኛውም ለኢትዮጵያኖች በሙሉ እባካችሁ የተሰጠን ነገር ትልቅ ነው። የሆነልን ነገር እዚህ ለመድረሳችን ብዙ መስዋዕትነት ተከፍሏል። ከምንም በላይ የሰው ልጅ ክቡር ነው። እኛ ሰው እንድንሆን በራሱ በየትኛውም ሃይማኖት ብዙ ነገር ተከፍሏል። እንደ ሀገር እንድንቆም ከምንኖርበት ቤት፣ ከምንሄድበት አስፓልት፣ ከምንጠጣው ቧንቧ ውሃ ከሚደርሰው ጀምሮ፣ ከሚበራልን ማብራት ጀምሮ እሱን ለማቆም ብዙ የሰው ልጆች ብዙ የኛ የቅድመ አያቶች መስዋዕትነት ተከፍለዋል ወይም ከፍለዋል። በትንሹ ስናይ ለዚህ ነገር ክብር እንስጥና የሰው ልጅ ከምንም በላይ እንውደድ። እማማ ቸርነት ትናንት በተላለፈው ነገር episode ላይ እንዳሉት ትናንትናችን ለመልካም ነገር መልካም ነገርን ለምናስታውስበት ለዛሬ ጥንካሬያችን እንዲሆን ይሁን እንጂ የትናንትናችንን በመጥፎ እያስታወስን በቂም በበቀል እያስታወስን ዛሬያችንን እንዲያበላሽ አናድርግ። ይሄንን ነው የምለው። ሁሉም ነገር የሚሆነው እንዳልኩ ራስን ከመውደድ ይጀምራል። ማንነትን ከመውደድ፣ ሌሎችን ከመውደድ ይጀምራል። ሌላው በሙሉ ቀላል ነው። እኛ አንድ ከሆንን፣ በአንድነት ከተከባበርን፣ በልዩነታችን ካመንን ኢትዮጵያ እንደ አንድ የምትሆንበት ጊዜ ሩቅ አይደለም። ይሄንን ነው ማለት ነው።
አሜን አሜን አሜን።
አሜን።
ደስ ይላል በጣም በጣም በጣም።
ትልቅ ምኞት።
አዎ፣ እጅግ በጣም ግሩም ጨዋታ ነው። በጣም ደስ የሚል ጊዜ ነው የሰጣችሁንና አብራችሁን ስለቆያችሁ የተወደዳችሁ አድማጮቻችን እናመሰግናለን። እንወዳችኋለን። ጊዜ ያጥሮናል።
ጊዜ ያጥረን።
ጊዜ
ሌላ ጊዜ እንገናኛለን።
አዎ እንጂ ቢባል
ስለዚህ ሙዚቃ ላይ አዎ
እንግዶች አይሆኑም፣ ሁሌም ይመጣሉ ከጎናችን ነን ብለዋል። ከጎናችሁ ነን
አዎ
አይደለም።
እስካላችሁ ድረስ
ቤታችን ነው።
በትክክል
ቤታችን
በዚህ አጋጣሚ ግን አርት ቴሌቪዥን እና ሎሚ ሚዲያን ክንውን አድርጎ ወደ ህዝብ እንዲቀርብ ስላደረገልን እናመሰግናለን።
ቤተኛ ነው።
የምናይበትም በአርት ቴሌቪዥን በመሆኑ ሎሚ ሚዲያንም ሲጀምር ስለምናይ ሁለቱንም እናመሰግናለን። Part of it ናቸው ያልተመሰገኑ።
የማይዚ ፊልም ፕሮዳክሽን ዋናነት።
ማይዚ።
ሌላው ደግሞ ለእናንተ የመጡ በጣም ብዙ ብዙ ጥያቄዎች ነበሩ።
እናመሰግናለን።
ጊዜ ስላነሰን ነው አድማጮቻችን ያላቀረብነው። በሚቀጥለው ጊዜ ስንጋብዝ የእናንተን ጥያቄዎች በሙሉ ወደ ኪድዬና ወደ ድርብዬ እናቀርባለን። በሰዓት እጥረት ምክንያት እንደሆነ ተገንዘቡልን። እግዚአብሔር ያክብርልን። በጣም ነው የምንወዳችሁ ኪድዬ፣ እግዚአብሔር
በጣም
አመሰግናለን።
ያክብርልን።
እግዚአብሔር
እኛም
የእውነት
ያክብርልን።
እንወዳችኋለን።
በጣም ደስ ብሎናል።
በጣም ነው የምንወዳችሁ። ተባረኩልን።
እናመሰግናለን።
እናመሰግናለን።
ሙዚቃ ጋብዛለን። አዲ ሙዚቃ ጋብዥልን።
Think ከእረኛዬ በመቀጠል ይቺ ነች ሀገሬ ኩኩ ሰብስቤ ከእረኛዬ ጋር ስለሚሄድልን ይቺ ነች ሀገሬ።
ይህች ነች ሀገሬ ኩኩ ሰብስቤ።
ይፎክራል ማልዶ። ይቺ ነች ይቺ ነች ይቺ ነች አገሬ ፍልቅልቅ መንደሬ። ይቺ ነች ይቺ ነች ይቺ ነች አገሬ ፍልቅልቅ መንደሬ።
አድማጮቻችን፣ ይህች ነች ሀገሬ የተሰኘውን የኩኩ ሰብስቤ ሙዚቃ እየጋበዝናችሁ፣ እየወደድናችሁ፣ እየናፈቅናችሁ እየተሰናበትናችሁ ነው። በቀጣይ ሳምንት ከ8 ሰዓት እስከ 10 ሰዓት ባለው ጊዜ ይጠብቁን። እናመሰግናለን። እንወዳችኋለን።
ወገቤ መቀነት ታጥቄ ጭራሮ ለቅማለው ጎጆዬን ለቅልቄ።